የሰረቀ ሰው እጁ ይቆረጥ የሚለው ኢስላማዊ ህግ ተፈጻሚ ቢሆንስ ነፍ ሰው እጅ አይኖረውም ነበር ልትለኝ ነው? ስርቆት ባልተስፋፋ ነበር። والسارق والسارقة فاقطعوا أيديهما جزاء بما كسبا نكالا من الله والله عزيز حكيم። ከወንዶችም እንዲሁም ከሴቶችን የሰረቁትን እጃቸውን ቁረጧቸው። Okay፣ ደና ህግ ያስቀምጠናል ብለው እስርን የፈረዱትን ምዕራባውያንን እንመልከት። በአሜሪካ እስር ቤቶች ውስጥ የአንድ እስረኛ ዓመታዊ ወጪ ከ30 ሺህ ዶላር በላይ ነው። እዚህ ከምትኖር አሜሪካ ብትታሰር ይሻላል ማለት እኮ ነው። ይሄ ድርጊታቸው ወንጀል normalize እንዲደረግ አድርገው ይኸው አሜሪካ በዓለም ላይ በከፍተኛው ወንጀል ከሚሰራባቸው ሀገሮች ተርታ ትሰለፋለች። በተቃራኒው የአላህ ህግ ተፈጻሚ የነበረበትን የእስላምን ዘመን እንመልከት። የመጀመሪያው የእስላም 400 ዘመን ውስጥ የስድስት ሰዎች እጅ ብቻ ነበር የተቆረጠው። አራት ትውልድ ሙሉ ስድስት ሰው ብቻ። ወፍ ስርቆት። ቁርአን ቢያስተዳድር ሰላም ይሰፍናል፣ ምድር ትስተካከላለች። Time for ተፈኩር። ይህንን ቪዲዮ ላኩላቸው። والدال على الخير كفاعله።